ሂጭ ነጋ ደግሞ። ምን 1:30? Okay አሰባስብሽ ጥርሴ መቦረሽ አለብኝ። Assignment ሰርቻለሁ መሰለኝ፣ የቤት ስራ የለንም። Okay ነገ quiz። ኢጭ ትምህርትን ያስጀመረው ሰውዬ ፈጣሪው ይህን ሚስማር አዝንብበት። እንዲሁ ምን አባቱ ሲል ነው ግን ትምህርት የጀመረው? አዎ ግን ትምህርት ለምንድን ነው የተጀመረው? ትምህርት ቤት ለምን ተጀመረ? ስለዚህ ሁሉም ነገር የሚጀምረው በ17ኛው ክፍለ ዘመን ፐርሺያ ፖላንድን በወረረች ጊዜ ነበር። አዎ አሸነፈቻቸው፣ የሚገርም ድል ነበር። ነገር ግን አንድ ችግር አለ። እሱም የፖሊሽ ህዝቦችን አዲሱን የጀርመን አገዛዝና ባህል እንዴት እንዲቀበሉ ማድረግ ይችላሉ? ምክንያቱም ምንም ቢሆን እኮ ዳቦ እያደሏቸው ሳይሆን የመጡት አሸንፈዋቸውና ወንድሞቻቸውን ገድለው ነው የገቡት። እናም ፐርሺያኖች ደግሞ ሞኝ አልነበሩም። ታላላቆቹ ላይ ምንም አይነት እድል እንደሌላቸው ያውቃሉ። ምክንያቱም ትላልቆቹ ሰዎች በማንነታቸውና በባህላቸው የሚኮሩ ደረቅ ህዝቦች ናቸው። ነገር ግን ልጆቹ ስለ ፖላንድ፣ ጀርመን ወይም ፖሊሽ የሚባሉ ምንም የሚያውቁት ነገር የለም። እናም ልጆቹን አጠቁ ማለት የፖሊሽን ባህል በአንድ ትውልድ ብቻ ማጥፋት ይችላሉ። ስለዚህ ፐርሺያ አዲስ እቅድ አወጣች። እሱም ትምህርት ቤት የሚባለውን ነገር አስጀመረች። ይህም 8 ዓመት የሆናቸው ልጆች ወደ ትምህርት ቤት እንዲላኩና መጻፍና ማንበብ እንዲሁም ደግሞ ውስጥ ለውስጥ የሚባሉትን ማድረግ፣ ለታላላቆቻቸው መገዛትና የሚገዟቸውን የፐርሺያኖችን ሕግና ደንብ እንዲሁም ባህላቸውን እንዲማሩ ማድረግ ነበር። ነገር ግን ብዙ ማስተማር የለብንም አይደል እንዴ? ምክንያቱም እውቀት በጣም አደገኛ ነገር ነው። እነዚህ ልጆች አወቁ ማለት ነገ ተነስተው ጥያቄ ሊጠይቁ ይችላሉ። እንዲሁም ደግሞ ጠላቶቻችን ራሱ ሊሆኑ ይችላሉ። በድሮ ጊዜ እኮ ባሪያዎችን መጻፍና ማንበብ እንዳይማሩ የሚደረገው ያለ ምክንያት አልነበረም። እናም በሚገርም ሁኔታ አዲሱ የፐርሺያን ስትራቴጂ ተሳካላቸው። ስለዚህም የትምህርት ስርዓታቸው አንድ የፐርሺያን ፈላስፋ እንዲህ ሲል ነበር የጻፈው። ትምህርት ማተኮር ያለበት የሰዎችን ነጻ ፈቃድ መደምሰስ ላይ ነው። ስለዚህ አንድ ሰው ተምሮ ሲጨርስ ካስተማረው ሰውዬ ሐሳብ እና ፈቃድ ውጪ የራሱ ምንም አይነት ምኞት ወይም ሐሳብ እንዳይኖረው ነው። ይህም ደግሞ በአግባቡ ከተሰራ ለአንድ ዘመን ወይም ከዛ በላይ በዛ ሀገር ላይ ገዢ የሆነው መንግስት ህዝቦቹን ያለምንም ፖሊሲውን ወታደር በቀላሉ እንዲገዛቸው ያስችለዋል። ይህም ደግሞ እውነት ነው። ምክንያቱም የትኛውንም ህዝብ በቀላሉ መቆጣጠር ከፈለክ ፈቃዳቸውን ማጥፋት አለብህ። ይህን ደግሞ ማድረግ የምትችለው በጣም ለጋ እያሉ ነው። ስለዚህም የትኛውም የፐርሺያን ወይም ደግሞ ፖሊሽ ህፃን ከ8 ዓመቱ ጀምሮ በየቀኑ ለ8 ዓመታት መማር ጀመረ። በትምህርት ቤቱም አገር ወዳድነትንና ፍጹም መገዛትን ይማራሉ። ስለዚህ እነዚህ ልጆች ትምህርት ጨርሰው ሲወጡ የሚያውቁት አንድና አንድ ነገር ብቻ ነው። እሱም የሚመሯቸውን ፐርሺያኖች በፍጹም ፈቃድ መታዘዝና አርጉ የሚሏቸውን ሁሉ በደስተኛ ፊትና በልባቸው እየዘለለ ማድረግ ነው። ይህም ደግሞ አዲስ ነገር አይደለም። ምክንያቱም በእኛም ዘመን አንድ ሰው ወሩን ሙሉ 30 ቀን ኃይሉንና እውቀቱን አሟጦ የእሱን ባለቤት ሀብታም ለማድረግ ሲጥር ከሞከረ በኋላ የወሩ መጨረሻ ላይ ባለቤቱ ካገኘው ስንት ሚሊዮን ብር ላይ 1000 ብር ቦጭቆ ሲሰጠው ከሱ ደግነት የተነሳ የሰጠው ይመስል ቂጡ እየሳቀ ወደ ቤቱ የሚገባው ለዚህ ነው። እንዲህ እንዲህ እያልን ከሄድን የ70 ዓመቱን ታሪክ መቼም በአንድ ቪዲዮ የምንጨርሰው ነገር አይደለም። ስለዚህ በአጭሩ ስገልጽላችሁ
I'm coming to rock and taking the rap and breaking them up when it becoming attacking them and taking them up on my side when they get them and taking them out.
እንዲህ መፍጠን የለብኝም። ነገር ግን ዞሮ ዞሮ ብቻ ይህ የፐርሺያን የትምህርት ስርዓት በጣም ውጤታማ ከመሆኑ በላይ የአንድ የአሜሪካዊን ቀልብ ስቦታል። ምክንያቱም አስቡት፣ የፖሊሽን ባህል በአንድ ትውልድ ብቻ ማጥፋት የቻለ ለአሜሪካ ማድረግ የሚችለውን ነገር መገመት ይከብዳል። ስለዚህ ይህ ሰውዬ ስሙ ሆረስ ሚን የሚባል ሲሆን ይህን እንዳየ ወዲያውኑ ወደ አገሩ በመሄድ በታክስ የሚደገፍ ነፃ ትምህርት ቤቶችን አስከፈተ። እናም እንደገመትነው ሁሉ ሁሉም የአሜሪካ ህጻናት ወደዚህ ትምህርት ቤት መጉረፍ ጀመሩ። እናም እንደ ድሮ አንድ ትልቅ ትምህርት ቤት መሆኑ ቀርቶ ነገር ግን በእድሜ እየተከፋፈሉ የተለያዩ ክፍሎች ውስጥ እንዲማሩ መደረግ ተጀመረ። እና በሚገርም ሁኔታ ይህ ሰውዬ አስተማሪዎች እንዲሆኑ የፈለገው ሴቶች ብቻ ነበር። ምክንያቱም አስቡት፣ አዳምን ፈጣሪው ላይ ያሳመጸች፣ የዓለማችንን ጠንካራ ሰው ደካማ ያደረገች፣ የዓለማችንን ጠቢብ ሰው ሞኝ ያደረገች እነዚህን ጥቃቅን ህፃናት ባሪያ ማድረግ አያቅታት። ስለዚህ እንዲህ እንዲህ እያለ በ19ኛው ክፍለ ዘመን ትምህርት መማር እንዳንድ ወጥ ነገር ሆነ። እንዲሁም ደግሞ አለመማር ወንጀል ሆነ። ወይ ልጃችሁን ወደ ትምህርት ቤት ትልካላችሁ ወይ ደግሞ ወደ እስር ቤት ይወሰድባችኋል።
ይህም ደግሞ በጣም የሚገርም ነገር ነው። ነገር ግን አንድ ችግር አለ። እሱም እነዚህ ልጆች ትምህርት ጨርሶ ሲወጡ የሚያውቁት አንድ ብቸኛው ነገር መጻፍና ማንበብ እንዲሁም ደግሞ የሚባሉትን ማድረግ ብቻ ነው። ስለዚህ ልጠይቃችሁ፣ በዚህ ሰዓት የምትኖሩ የታላቅ የዘይት ፋብሪካ ባለቤት ናችሁ እንበልና ፋብሪካችሁን የሚያንቀሳቅሱላችሁ የሰው ኃይል የላችሁም። ምክንያቱም በሰዓቱ የአሜሪካ ሕዝብ የሚተዳደረው በአርሶ አደርነትና በአርብቶ አደርነት ነው። እንዲሁም ትምህርት ጨርሶ ሲወጡ ስለ ማሽን ወይም ማሽነሪ፣ ብሎን መፍታትና መገጣጠም የሚባል ነገር አንዳች የሚያውቁት ነገር የለም። ስለዚህ ምን ታደርጋላችሁ? የትምህርት ሚኒስቴርን ታቋቁማላችሁ። ከዛም ያላችሁን ሀብት በመጠቀምና እንዲሁም ደግሞ ታላላቅ የቢዝነስ ባለሀብቶችን በማሰባሰብ ገንዘብ እንዲያደራጁና እንዲሁም ዩኒቨርሲቲዎች እንዲከፈቱ ታደርጋላችሁ። ምክንያቱም አስቡት፣ ታላቅ የሚባል ባንክ ትከፍታላችሁ። ማን accountant ሊሆን ነው? የሚገርም ሆስፒታል ትገነባላችሁ። ማን ሊያክም ነው? ወይም ደግሞ ባለ አምስት ኮከብ ሆቴል ትገነባላችሁ። ማን ሊያስተዳድርላችሁ ነው? እንደነዚህ አይነት ስራዎችን መስራት የሚችሉ ሰራተኞች ያስፈልጓችኋል። ትምህርት ቤት ደግሞ ለእንደነዚህ አይነቶቹ ምርጥ ፋብሪካ ነው። የህይወታችንን 20 ምናምን ዓመት በትምህርት ቤት እናባክናለን። ነገር ግን ስለ ህይወት አንዳች ነገር ሳናቅ እንወጣለን። ስለ ገንዘብ፣ ገንዘብ አጠቃቀም፣ ጊዜ አጠቃቀም፣ ኢንቨስትመንት እንዲሁም ደግሞ የትዳር አጋሮቻችንን እንዴት ማግኘት እንዳለብን ትምህርት ቤት አንማርም። አስባችሁታል? እሳት እንኳን እንዴት ማቀጣጠል እንዳለብን አናቅም። ምግብ አበሳሰል እንኳን አንማርም። ምክንያቱም ትምህርት ቤት እኛን ስለ ህይወት ሊያስተምረን ከሆነ ከነዚህ ነበር መጀመር የነበረበት። ነገር ግን በእነዚህ ፋንታ ምን እንማራለን? Cos, sine theta, 1/2 base times height እና ግራ የገባቸው ግራፎችና የ maths ቁጥሮችን እንማራለን። እነዚህ ከኛ ህይወት ጋር ምን ያገናኛቸዋል? ምንም። ታዲያ ለምን እንማራለን? ምክንያቱም ነገ ተመርቀህ ስትወጣ የምትቀጠርበትን ድርጅት ወይም ፋብሪካ ወይም ባንክ የገንዘብ መጠን እንድታሰላበት ነው። ለምን ይመስላችኋል ግራ የገባቸው ሳይንሶችና ባዮሎጂዎች algae፣ mosses እያለን የምንማረው? ከኛ ህይወት ጋር የሚያገናኘው ነገር ኖሮ ነው? አይደለም። ነገር ግን ነገ የምትቀጠሩበትን ሆስፒታል ታማሚ እንዴት ማከም እንዳለባችሁ እንድታውቁ ነው። እሽ፣ class እየረፈደብኝ ስለሆነ ባጭሩ ትምህርት ቤት የተፈጠረው ለአንድና ለአንድ ዓላማ ብቻ ነው። እሱም ታዛዥ፣ ሁልጊዜ የተባሉትን የሚያደርጉና ዘመናዊነታቸውን የጠበቁ ጥሩ ሰራተኞችን ለመፍጠር ነው። ስለዚህ ይህንን ስለ ትምህርት አላወቃችሁ ማለት እርግጠኛ ነኝ ስለ ቡና የምነግራችሁንም አታምኑኝም። ስለዚህ ስለ ቡና ማወቅ ከፈለጋችሁ ይህን ቪዲዮ check ማድረጋችሁን አትርሱ።